የሚባለው ነገር እንደ ሰደድ፣ እንደ ዱላ ቅብብል እናት አባትን ሰብራው ስትሄድ አይታለች። ገንዘቡን ሲቃሙ አይተዋል። ወላጆቻችሁ የወጓችሁ በ15 ቀን በቃኝ ያለች ሴት አለች። እኔ ቅርብ ቀን ጋብቻ ማድረግ አይፈልጉም፣ ግን አብሮ መኖር የቆቅ ኑሮ ነው የሚኖሩ። ሳር ቤት ቁጭ ብሎ ትራምፕ ምናምን ብሎ ምሳሌ ሲሰጥ ያሳዝናል። እኔ ጋብቻ ትምህርት ማስተምራችሁ ወይም ደግሞ በዚህ ዙሪያ ማወራው የዘላለም ሕይወት እንድታገኙ አይደለም። የታዘዘ ነገር አለ። ጌታ ኢየሱስ ለምሳሌ በዚህ አሁን በማነሳው topic ዙሪያ ያዘዘው ነገር አለ። እኔ መፋታትን ጠላለው፣ ፍቺ አልፈቅድም ያለው ነገር ነው። ይሄንን ያለመማር ትልቅ ጦስ ነው በቤታችን የሚያመጣ። ትንሽ ያነበቡ እንኳን ተማሩ የምንላቸው ሰዎች እያደፋፈሩን ነው ያሉት። በዚህ አቅጣጫ it's okay አይነት ነው እያሉ ነው ያሉት። ዛሬ አንድ case ነበረኝ። የነበረኝ case ላይ የተነሳው ሀሳብ የዚህ አይነት ነው። ዓለማችን ላይ ፈተው ተጽዕኖ የፈጠሩ ትልልቅ ሰዎች አሉ። ማንዴላን አነሱልኝ፣ እነ ትራምፕን፣ ሌሎችም ታላላቅ ሰዎችን ፈተው ምስት እንትን ብለው ከዛ ደግሞ ልጃገረድ አጠገባቸው አቁሞ ዘና ብለው እየኖሩ ነው። ምን ታካብዳለህ? በጣም የሚያሳዝነው ሰው እዚህ መከኒሳ ወይም ሳር ቤት ቁጭ ብሎ ትራምፕ ምናምን ብሎ ምሳሌ ሲሰጥ ያሳዝነኝ። ጋሽ ተዘራ እያሉ ማለት እዚህ እኮ አሉ። በቃ በአስም ተቃጥለው የሞቱ ሰው እያለ ማጦስ እያለ እንደው ለነገሩ ቅለት ለመስጠት ማለት ጌታን ተቀብላችኋል፣ የዘላለም ሕይወት አግኝታችኋል። እኔ ጋብቻ ትምህርት ማስተምራችሁ ወይም ደግሞ በዚህ ዙሪያ ማወራው የዘላለም ሕይወት እንድታገኙ አይደል፣ እውነተኛ ደቀ መዝሙር እንድትሆኑ። ካልቻልንስ ካቃተንስ አቅቶናል፣ አርፈን ነው የምንቀመጥ። እኛ ወደ ወደቅንበት አዘቅት ትዳር የሚባለውን ትልቁን የእግዚአብሔር ተቋም መጎተት አይቻልም። እኛ ወደ ወደቅንበት፣ እኛ ወደ ተዘፈቅንበት ጭቃ መጎተት አይቻልም። እኛ ፎርሸን ሊሆን ይችላል። የፎረሸ ጥግ ነው መያዝ ያለ። በፍቺ ቤት ውስጥ የመወለድና የማደግ መዘዙ ብዙ እንደሆነ እንድታውቁ። ስለዚህ በጣም በቋፍ ያላችሁ ሰዎች ወደ ግራ ወደ ቀኝ ወደ ኋላ check አድርጉ። ፍቺ የሚባለው ነገር እንደ ሰደድ፣ እንደ ዱላ ቅብብል seed ነው፣ ይወራረዳል። አይገርማችሁ? የእግዚአብሔርን ጸጋና ኃይል ካልጠየቅን፣ በዛ ነገር ላይ ጽኑ እምነት ይዘን ካልቆምን እንደ ዱላ ቅብብል ነው የምትቀባበለው። እምዬም ፈታለች፣ እቴቴም ፈታለች፣ አኩዬም ፈታለች፣ ታቴም እያለ ነው የሚቀጥለው። መቆሚያ የለው። ስለዚህ በፍቺ ቤተሰብ ውስጥ ያደጋችሁ ሰዎች በህይወታችሁ ላይ የሚገጥማችሁ ነገር አለ። Seriously በጣም ብዙ ጥናቶች አምጥተው የሚያስቀምጡት እዚህ ውስጥ። እዚህ አግብታችሁ እዚህም እዛም ያላችሁ ስለ መፍታት፣ በተለይ ልጆች ወልዳችሁ ሚስቶቻችሁ ስላረጁ፣ ባሎቻችሁ ስለወደቁ፣ ስለፎረሹ አማራጭ ፍለጋ ቤትን በትነን እንሄዳለን ለምትሉ ሰዎች እናንተ ጋር የሚቀር አይደለም። ጉዳቱ ከባልና ከሚስቶቹ በላይ ትውልድ ላይ፣ ልጆች ላይ የሚፈጥረው ተጽዕኖ ብዙ። ለምን አንፋታ የሚለውን ትምህርት ሳስተምር ሰምታችኋል። እንዴት አይነት psychologically damage እንደሚያመጣ፣ በልጆች ላይ ስነ ልቦና ችግር እንደሚፈጥር፣ እንዴት ጤናቸው እንደሚያዛባ ምልክቶቻቸውን አንድ አምስት ነገር በፍጥነት ልንገራችሁ። ፍቅረኛን አለማመን፣ relationship ም ላይ በጣም ያለመተማመን ችግር ይፈጠራል። ኃይለኛ የሆነ አለማመን ይፈጠራል። በሁለቱም ጾታ ላይ ነው የሚፈጠር። ከተፋታ family ውስጥ የወጡ ሰዎች ፍቅረኛቸውን የማመን ችግር ውስጥ ይወድቃሉ። ለማመን በጣም ነው የሚቸገሩት፣ ወንዱም ሴቱ። የሚበዛው በሴቶቹ ላይ ቢሆን እንኳ ከፍተኛ ተጠራጣሪ ይሆናል። ለምን እናቷን አባቷ drop አድርጎ ሲሄድ አይታለች። ድንገት ሰብሯት ሲሄድ አይታለች። እናት አባትን ሰብራው ስትሄድ አይታለች። ገንዘቡን ሲቃሙ አይተዋል። በጭካኔ ሲፋቱ አይተዋል። አንዱ ለአንዱ ሳይራራ አንዱ ይሸጥ ይገልበጥ ተብሎ ንብረትን በኃይለኛ ሁኔታ አንዱ አንዱን አየር ላይ ለቆት ሲሄድ አይተዋል። ስለዚህ ከፍተኛ የሆነ ያለማመን ጥርጣሬ ውስጥ ይወድቃሉ። የሆነ ሰውዬ flash አድርጎት የምታገቡት ሰው ወይ ጓደኛ የምታደርጉት ሰው የእናንተን ባል ብቻ ሳይሆን የልጆቻችሁንም አባት መምረጣችሁን እርግጠኛ ሁኑ። ለእናንተ በጣም የሚመቻችሁ በቃ fit እናደርጋለን ወይ ሰርግ ስንሄድ ሻጤ ተያይዘን እንዴት ነው ለእንትን ምናምን ምንም አይጠቅምሽ። በጣም የሚጠቅማችሁ እሱ ብቻ አይደለም። ለልጆቻችሁ አባት መሆን ይችላሉ ወይ? ለእናንተ ባል ብቻ አይደለም እህቶች መምረጥ ያለባችሁ፣ ለልጆቻችሁ የጌታ የኢየሱስ ክርስቶስ ምሳሌ መሆን ይችላሉ ወይ? እግዚአብሔርን መወከል ይችላሉ ወይ? የምትወዱት ሰው፣ የመረጣችሁት ሰው፣ ለነገ ትዳር ያሰባችሁት ሰው፣ አብራችሁ ልተኙት ያሰባችሁት ሰው፣ ዘር ወደዚህ ምድር ልታመጡበት ያሰባችሁት ሰው፣ መቼም ብቻችሁን እንደው ዝም ብላችሁ አትወልዱ። የሚያዋልዳችሁ ሰው፣ አብሯችሁ የሚያታኛችሁ ሰው፣ የሚመጡት ልጆች ምሳሌ መሆን ይችላሉ። ይሄን check አድርጉ። ቆም በሉና ይሄን በደንብ አስቡ። ለምንድን ነው የማታምኚኝ? እመኚኝ ምናምን ብል ሙግት አለ። ሰለባ ሆነው ነው፣ victim ሆነው ነው፣ ተጠቅተው ነው፣ ያ ቤት መቷቸው መጥተው ነው፣ አላወቁትም። ከባድ trauma አለ ውስጣቸው። ከዚህ የተነሳ በጣም ጠርጣራ አያምኑ። ድንገት drop የሚደረጉ ይመስላቸዋል። ስለዚህ የምንፋታ ሰዎች፣ ልንፋታ የምናስብ ሰዎች የእኛን ጋር ከጨቅጫቃ ሰካራም ባል ጋር መለያየታችሁ ብቻ ከነዝናዛ ሚስት ጋር መለያየትን ብቻ ሳይሆን ማሰብ ያለብህ። በእርግጥ እዚህ ብዙዎቻችሁ ትንንሽ ወጣቶች ናችሁ። እዛ ለሚሰሙ ሰዎች፣ ይሄንን የምትሰሙ ሰዎች የምታደርጉት ነገር የሰው ሕይወትና የሰው ዘመን እያበላሻችሁ እንደሆነ ማወቅ አለብን። በተፋታ family ውስጥ ያደጉ ልጆች የዚህ ችግር ሰለባ ይሆናል። የራሴ ህይወት ነው ማለት አትችሉ። የራሴ ህይወት ነው የምትሉት ነጠላ ሆናችሁ ባላችሁበት ሰዓት የፈለጋችሁትን ወስኑ በህይወታችሁ ራሳችሁ። ይህን ተቋም ከተቀላቀላችሁ በኋላ፣ ዘር ወደዚህ ምድር ካመጣችሁ በኋላ በግድ የለሽነት በልጆች ህይወት ላይ በጭካኔ ኃይለኛ murderer የሆነ ውሳኔ የምትወስኑ ሰዎች ልክ አይደላችሁ። ያቆሰሉት የተቆሰሉ ስንቶች ናቸው? ቤት ይቁጠረው። ስንት ወጣት ዛሬ relationship ኡን ጠብቆ መሄድ አቅቶታል። ስጋትና ጥርጣሬ ውስጥ ወድቋል። የመተው ስሜት ውስጥ ወድቋል። ከፍተኛ ኪሳራ ውስጥ ወድቋል። ከዚህ የተነሳ extremely ማይሆን ነገር።
እንኳን እሺና ይሁን እያሉ እየሰገዱ የሚኖሩ ሰዎችም ተፈጥረዋል። በራስ መተማመናቸው የተመታ ሰዎች ከዚህ የተነሳ ፍርሃት ስላለባቸው፣ ጭንቀት ስላለባቸው፣ መጠርጠር ብቻ ሳይሆን ልክ የሌለው ፍርሃትና ልክ የሌለው ነገር ውስጥ ሰዎች ይወድቃል። የማይሆን ነገር እሺ እያሉ እንዲኖሩ ይገደዳል። ያንን ስጋትና ፍርሃት ብቻ እንደ ቀላሉ በቃ እሱ ከኛ book አድርገናል፣ አሁን ልንፋታ ነው ምናምን እያላችሁ የምትንቀባረሩ ሰዎች ደግሞ ትልቅ ነገር እንደሚያደርግ ሰው፣ ልክ ለሀገር ቁም ነገር አባይን እንደሚገድብ ሰው ብታወሩ ቢያንስ አፈር ማለት አለባችሁ፣ ሰበር ማለት አለባችሁ። እናንተ ጋር የሚቀር ነገር አለ። እንደ ዱላ ቅብብል ሰደድ እሳት በልጆቹ ላይ እየለቀቃችሁ፣ አሲድ እየደፋችሁ። ሌላው ትዳር ለመያዝ እርግጠኛ አለመሆን። ጓደኝነት ይዘዋል፣ እርግጠኞች አይደሉም። ይሄ ማራዘም ይወዳሉ፣ እርግጠኛ አይደሉም። የያዙትን ሰው እንደሚያገቡት እርግጠኛ አይደሉም። ተስማምተዋል፣ ተፈቃቅደዋል፣ ግን እርግጠኛ አይደሉም። ቀን ማራዘም፣ በሚቀጥለው ሰኔ ጥር ይሁን ግድ፣ ከዛ እንደምንም ወደ ጥር ጠጋ ሲል next year ይሁን፣ መዋለል፣ ፍርሃት፣ ስጋት ውስጥ ይወድቃል። Check አድርጉ። የምሬ ነው የምላችሁ። ተመተው ነው። ስጋት አለ፣ ፍርሃት አለ፣ ጭንቀት አለ። ያውቁታል። ገብቶ መውጣት ስለሆነ የሚጠብቃቸው እሱ ስለሆነ ለመወሰን ይጨነቃል። ይስማሙና ይሄዱ ይሄዱና ራት እየበሉ በቃ ይሁን የሚቀጥለው እሺ ምናምን ይሉና ከዛ ዞር ሲሉ ሲለያዩ ኃይለኛ ፍርሃት ውስጥ ይወድቃሉ። ከዛ ማወላወል፣ yes ብለው ነበር መልሰው no ይላሉ። እሺ ብለሻል ነበር እንዴ? በቃ ቆይ ላስ ከየት መጣ ካልከኝ ያ remote ይዘው እያለቀሱ በጭካኔ እናትና አባት አልፈልግም ተብሎ ብሽ ተደርጎ ቤት ፈርሶ ካፈሉ። አንዱ አንዱን ትቶት ሲሄድ ስላዩ ይፈሩታል። የፍቅር ጓደኞቻቸውን በምን ያሰቃያሉ መሰላችሁ? ብቻዬን መሆን፣ ብቻዬን ሆይ time ፈልጋለሁ። ከፍቅር ጋር የማይሄድ ነገር፣ ከዚህ ትልቅ ፕሮግራም ጋር የማይሄድ ነገር፣ time ስጠኝ፣ ብቻዬን መሆን ፈልጋለሁ፣ ጊዜ ስጠኝ፣ በቃ ብቻዬን ተወት አድርገኝ፣ አትደውል፣ አታግኘኝ፣ አታግኘኝ፣ time ፈልጋለሁ ብቻዬን። ይሄ ከፍቅር ጋር ፕላን ካለው ጋር ትዳር ከሚያስብ ሰው ጋር አብሮ ማይሄድ፣ ከፍቅር ጋር ተመጋጋቢ ያልሆነ ነገር ነው የሚያሳዩት። Character ኣቸው ይሄ ስጋት ስላለባቸው የብቸኝነት መሆን መፈለግ። እንዴት ነው ሰው ነገ የሚጋባ ሰው ፍቅረኛውን እንዴት ነው አታግኘኝ፣ ላይ አልፈልግም፣ ልሰማ አልፈልግም፣ አትደውል፣ ትንሽ time ስጠኝ፣ አንድ ሁለት ወር ጸጥ በለኝ ምን አይባል። ወላጆቻችሁ የወጓችሁ የተከሉባችሁ ፍላጻ ፈሪ ድንጉጥ ያደርጋችሁ፣ ህይወትን እንዳትኖሩት እንድትርበተበቱ ያደርጋችሁ። ሌላው ቢያገቡም እንደምንም ብለው ገፍተው ቢገቡ ምንም ነገር ትንሽም ይሁን ትልቅ problem ከተፈጠረ መጀመሪያ አማራጭ አድርገው የሚወስዱት ፍቺ ነው። በቃ እንለያይ ይላሉ። በሶስተኛው ሳምንት choice የለም ለነሱ። በውሃ ቀጠነ ፍቺ ነው። Relationship ላይ break እናርግ፣ በሰላም አቅደን ስንት ነገር ተነጋግረን break እናርግ። ምን ነው ስልክ አላነሳም፣ ስድስት missed call አይተህ ጸጥ ብላ የሌለ ነገር ነው ማውራው። ምርጫቸው ይሄ ምንም ስለሆናችሁ አይደለም። በጣም ጥንቁቅ ምናምን የሆነ በጣም ኃይለኛ ስለሆናችሁ አይደለም። Victim ስለሆናችሁ፣ የተጠቃችሁ ስለሆነ፣ ተመርዛችሁ፣ የመረዛችሁ ደግሞ ቤት አለ፣ ትልቅ ቤት አለ። ትንሹን ቤት መርዞ ቤት እንዳይሆን መርዘው ከነፍላጻችሁ ሳይነቀልላችሁ ፍላጻችሁ እዚህኛው ቤት ገብታችሁ ቶሎ divorce የሚል ውሳኔ ውስጥ የሚገቡ። በ15 ቀን በቃኝ ያለች ሴት አለችኝ። እኔ ቅርብ ቀን ምናልባት መጽሐፌ ላይ ትወጣለች። ገና እኮ honeymoon ነው። መልስ ተጠርተው በልተው አልጨረሱ። Break ይሄም break ፋቅ ፋቅ ሳረገው እናቷ ፈታለች፣ አክስቷ ፈታለች፣ ሁለት እህቶቿ ፈታለች፣ ወንድሟ ፈቷል፣ በግራም በቀኝም ሁሉም ፈቷል። ሰርቪስ ቤት ህጻናት ልጆች አሉ። እናት ችግር የለም ኑ እያለች ትከምራለች ቤት። ስለዚህ ለእሷ ይሄ normal፣ ሌላ አማራጭ የሌለ ይመስል ግጭቶችን ቁጭ አድርጎ መፍታት መፍትሄ ምናምን መፈለግ የለም። ለዚህ ነው እኛ interview ስናደርግ ተጋጭታችሁ ታውቃላችሁ ብዬ ጠይቅ። አይ አልተጋጨንም ካሉ ሂዱ፣ እስክትጋጩ ቆዩ። Relationship time ጓደኝነት ላይ ግጭቶች እንዴት አይኖሩ? ግጭቶች ከሌሉ somebody የሆነ ተደብቆ እየኖረ ነው ማለት ራሱን እየሆነ አይደለም ማለት። ግጭቶች ነው normal። ግጭት እኔ ላስቀር እዚህ ጋር አልቆም። ቁጣ ምናምን ላስቀር አልቆም። ቁጣ የሌለበት ጓደኝነት የለም። ቁጣ የሌለበት relationship ትዳር የለም። ሀገራችሁን የምትወዱ ከሆነ፣ ቤተክርስቲያን የምትወዱ ከሆነ የምለውን ስሙ። በጣም ፍቺ የምታቀሉ ሰዎች ችግር ፍቺዋ የምትሉ ፍራንክ ስላላችሁ ብቻ ፍቺዋ ስልጣን ማን የሰጣችሁ እንዲህ ያደረጋ ፍቺዋ ልክ እኮ ሱቁ ዝጊዋ አይነት ነው። ሱቅ ከፍታ ጸጉር ቤት ከፍታ ሽቀላ የለም ዝጊዋ፣ ጸጉር ቤት አዘጊ፣ ጸጉር ቤቱን ዝጊዋ ምናምን በይ፣ ሱቁን ዝጊዋ፣ መንገድ የወጣበት ምናምን ቁፋሮ ተጀመረ ዝጊዋ ይቻላል። እሱ በድፍረት እንደዚህ የምትመክሩ ሰዎች ቆም ብትሉና ብታስቡ ጥሩ ነው። ጉዳዩ ከእግዚአብሔር ጋር ስለሆነ የሚያያይዝባችሁ ተጠያቂ ስለምትሆኑ። አሁን ብዙ የሚፈርሱ ቤቶች እዚህ ጋር የፈረሰው ቤት ጋር ብቻ አይደለም ተጠያቂነት ያለ፣ የዚህ ቤት መፍረስ ምክንያት የሆኑም ሰዎች አሉ። ይህን ሳንጃ ሰጥተው የላኩ፣ እንዲዘከዘክ ያደረጉ፣ የመረዙ ደግሞ ሰዎች አሉ። እናትና አባት በየቤቱ ተከታትሎ ይመጣል። Check አድርጉ። በዚህ በ counseling አገልግሎት ያየሁት ይሄን seed ነው። እንደ ችቦ ይዘውታል፣ አላወቁት፣ እየነደደ ተቀባብለው ማለት ነው ይዘውት ይገባል። ፋቅ ፋቅ ስታደርጉ ያንን ሊያስደግማቸው ነው ጠላት። ወደዚህም ወደዚህም የፍቺ ታሪክ ነው ያለው። ከተለያየ ወንድ መውለድ፣ ከተለያየ ሴት መውለድ normal አይነት አድርጎ ቆም ብሎና በዚህም በዚህም ያለ seed ካለ እስቲ ዛሬ እናስቁመው፣ እኔ መስዋዕት ሆኜ አስቆመዋለሁ ማለት አለበት። በእኔ ይብቃ ማለት አለበት። እማዬ እንዳደረገችው አባዬ እንዳደረገው እያለን እየደገምነው ልጆቻችን እያስደገምን ትውልድን እያስደገምን መሄድ የለብንም። ዘመናዊነት አይደለም፣ ውድቀት ነው፣ መወጋት ነው። ዳርን ቀድመው እሱ ችግር የለም ትሞክሪውና ይባባላሉ። እነሱ እሞክረውና ካልሆነ ተወዋለሁ ብለው ነው የሚገቡ። የተመረዙ ሰዎች የምንሞክረው ነገር አይደለም። በቃ ስታስቡ ወጣቶች፣ በተለይ ያላገባቸው ወጣቶች እኔ ሞክሬ እወጣዋለሁ አለም ገብቼ እሞትበታለሁ ብሎ ነው እሱ ገብቼ እኔ መስዋዕት ሆኜ ትውልድን አስቀጥል።
ልበታለሁ በሉና አስቡ። ገብቼ እንደማየ ካልሆነ ቶና በዛ በኩል እሄዳለሁ አትበሉ። ሌሎችን መምከር ነው። በቃ ካልሆነ እኔ ምን ሆንኩኝ? ይኸው በቃ single ሆኜ በሰላም ኖሬያለሁ፣ ጩጫ ጠብሬያለሁ፣ famous ነኝ። ነውር ነው። አንገት ሰበር አድርጉ። ተቋሙ የእግዚአብሔር ይበቃዋል። በተለይ ክርስቲያንን የምትሉ፣ ጌታ እናውቃለን የምትሉ፣ በቂ የሆነ ተዋጊ አለው ይህን ትዳር፣ በቂ የሆነ ጠላት አለው፣ በቂ የሆነ ምሁራን አሉት ይህን ለማፍረስ ቢታገሉ፣ በቂ የሆኑ ያበዱ ሰዎች አሉ፣ በቂ የሆነ አጥፊዎች ሴቶችም ወንዶችም አሉ። ትዳር የሚባለው ነገር value ለማሳጣት የማይደረግ ነገር ዓለም ላይ የለም። Atheism ኡ የተነሳው በዚህ ነው። ወንድ ለወንዱ፣ ሴት ለሴቱ፣ ፌሚኒስቱ ምናምን ተነስቶ እንዳለ የሚተኩሰው እዚህ ጉዳይ ላይ። የእግዚአብሔር የጠላት እጥረት የለበትም ወገኖች። እኛ ልጆቹ ከሆንን ጠላት አንሁንበት። ቢያንስ ከእግዚአብሔር ጋር እንቁም። እሱ ከእኛ ጋር ሊቆም እስከ ዓለም ፍጻሜ ከእናንተ ጋር ነኝ እያለን። ለዚህ ነው ሙሴ ፍቱ ብሏል ብለው አንደርድረው ይዘውለት ሲመጡ መጀመሪያ እኮ እንደዚህ አልነበር። ሙሴ ስለ ልባችሁ ድንዳኔ ነው ይሄን። እኔ አንድ ሰው አንድ መጽሐፉ ላይ አይቻለሁ፣ በጣም የተገረምኩት። ምናልባት ይሄንን ነገር የሰጠው እሱ ከእንደዚህ አይነት ቤተሰብ ውስጥ ስለወጣ ነው ሊሆን ይችላል። በእኛ ይብቃ። ሌላው ከኖር እንኳን ቤታቸው ጥራት የለው፣ ውትፍትፍ ቤት ባለቤት ይሆን፣ የተጨማለቀ ቤት ባለቤት። ይሄ የምን መዘዝ ነው? የፍቺ መዘዝ። በተፋታ family ውስጥ የማደግ መዘዝ። ትዳራቸው ቡክት ያለ፣ ጭምልቅ ያለ፣ ስርዓት አልባ፣ እግዚአብሔር የማይከብርበት፣ እርስ በርስ የማይከባበሩበት፣ እግዚአብሔር ደስ የማይሰኝበት፣ ሴጣን ነዋ ጉዳዩን ሰክቶባቸው በይፋ ይዞት ስለሆነ የገቡት በቃ ችግር የለውም ለነሱ ያ ትልቁ ነገር ነው ውስጣቸው ያለው። ስለዚህ እዛ ውስጥ ገብተው ያን አስታሞ አስተካክሎ ትክክለኛ ትዳር ውስጥ እግዚአብሔር ያስቀመጠውን ነገር የመጠቀም ኃይል፣ አቅም፣ ጉልበት የላቸው። ስለዚህ ጭምልቅ ያለ ቤት ባለቤት የመሆን እድላቸው ሰፊ በፍቺ ስትመረዙ። ስለዚህ እንደዚህ አይነት ታሪክ ያላቸው ወጣቶች አላችሁ እዚህም እዛም የእንደዚህ አይነት ታሪክ ሰለባ የሆናችሁ፣ ከዚህ የተነሳ አስተሳሰባችሁ ሁሉ በፈቱ እናትና በፈቱ አባቶቻችሁ የተቃኘ፣ ከእሱ የተነሳ የምታስቡት አስተሳሰባችሁ፣ አመለካከታችሁ፣ ለዚህ ጉዳይ የምትሰጡት እይታ ከዛ ከፈረሰው ቤት የወሰዳችሁት እውቀት ይሆን? እንደሱ ከሆነ እሳቱን ይዛችሁ እንደ ዱላ ቅብል ተቀብላችሁ ለልጆቻችሁ ለማቀበል እየተዘጋጃችሁ ጓደኝነት ላይ ታዩታላችሁ። እንዳልኳችሁ symptom ኡ ጓደኝነት ላይ ይህ ምልክት እያያችሁ ከሆነ ቶሎ በሉና ብርክክ በሉና ነገሩ እንዲሰበር እርዳታ ከዚህ ነፃ መሆን አለ። እናቴም ፈታለች እኔም ፈታለሁ፣ ወንድሜም ፈቷል እኔም ፈታለሁ የሚል ነገር ውስጥ አትግቡ። ብዙ ታሪክ አለ። በቅርብም በሩቅም እኔ የማውቀው ማዕት ታሪክ አለ። በቃ አንዳንድ ቤት ደግሞ እንዳያገቡ አያረጋቸው፣ እንዲያገቡ ያረግና እንዲወልዱ ያረግና ያፋርሳቸው። እንዳያገቡ አያረግም፣ እንደምንም ብሎ ያጋባቸውና ያስወልዳቸውና ያፈርስባቸው። እንደምንም ብሎ አገባች ለመባል ያም ያም እንደምንም ብሎ ገፍትሮ ያስገባቸውና ባክሽ ተይው ብለው ደግሞ ያፈርሱ። ይሄ ብን ያለ ዲያብሎስን ማገልገል፣ አጋንንትን እንደማገልገል። ስለዚህ ምንም ጥንቃቄ ሳታደርጉ እንዲህ አይነት ምክር የምትመክሩ ሰዎች ስነ ስርዓት ይኑራችሁ። ከኔ ጋር አይደለም ስነ ስርዓት የምትይዙ፣ ከባለቤቱ ጋር ስለሆነ ስርዓት ይኑራችሁ። አቃታችሁ አርፋችሁ ቁጭ በሉ። ጥጋችሁን ያዙና ቁጭ በሉ። በቃ መፎረሽ በእናንተ አልተጀመረ፣ ፎረሻችኋል፣ ጥግ ያዙ። ጉዳዩ እግዚአብሔር ስለሆነ እኔ አልቻልኩምና ሁሉም አይችልም አይባል። እኔ ወደቅኩኝ ማለት ሁሉም ይወድቃል ማለት አይደል። ስለዚህ አለፍ በሉና አስቡ። በተለይ ታላላቆቻችንን የምናይ ሰዎች በጣም ነው የምንሰናከል። ስለዚህ ታላላቆቻችሁ ፈተዋል፣ አሁን እናንተ አልፈታም በሉና ውስጥ የመጨረሻው victim የሆኑ ሰዎች ሳያገቡ የመኖር ፍላጎት አላቸው። ጋብቻ ማድረግ አይፈልጉም፣ ግን አብሮ መኖር የቆቅ ኑሮ ነው የሚኖሩ። አግብታ ፈታች መባል አይፈልጉም፣ ይኖራሉ፣ ግን አብረው ፍላጎት አላቸው። አብረን እንኑር ችግር የለውም። ጋብቻ ቆይ እሱን ቆይ boundary ያላቸው ሳጥን ተካፍለዋል፣ እንትን ተካፍለዋል፣ አይነካኩም። እየዘለሉ አልጋ ላይ ይወጡና ይወርዱና የኔ የሚሏቸው ነገሮች አሉ። ሳያገቡ የመኖር ፍላጎት፣ ትዳር የለም፣ ጋብቻ የለም፣ ቃል ኪዳን የለም፣ ግን አብሮ የመኖር ፍላጎት፣ wine ምናምን እየጠጡ ራት እየበሉ አልጋ ላይ እየወጡ እየወረዱ ጋብቻ ሲባል ቆይ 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 case አላቸው። እየሄዱ የሚገቡበት case አለ። ጥንቅቅ ብሎ እንደ ቆቅ ነው የሚተያዩት፣ ይጠባበቃሉ። በ password ነው የሚቆላለፉት። ጦር ሜዳ ነው። እንደዚህ ነው። አንድ እግር እንደዚህ ነው። ለምን ምንም ችግር የለውም። ሻንጣ ይዞ ላጥ ለማለት እንዲመቻቸው ማለት አልገቡማ። ራሳቸውን ስጥት። ትዳር ማለት አንዱ ለአንዱ ራሱን ሰጥቶ፣ ህይወቱን ሰጥቶ፣ ራሱን ሸልሞ በቃል ኪዳን ሁለቱ አንድ ሆነው፣ በፍጹም አንድ ሆነው እንደ እግዚአብሔር ቃል ተጣብቀው እግዚአብሔር በሚሰጣቸው ኃላፊነት ላይ የጋራ role ኣቸውን እየተወጡ ጌታና የቤተ ክርስቲያን ምሳሌ ሆነው የሚኖርበትን ትዳር እንደሱ አይደለም ያደርጉት፣ የደባል ቤት ያደርጉታል። ትዳር አይደለም፣ አይጋቡ። የዚህ አይነት ፍላጎት አላቸው። Victim የሆኑ ሰዎች፣ እንደዚህ አይነት ፍላጎት ያላችሁ ሰዎች አላችሁ። በጣም ያደጋችሁ የመሰላችሁ፣ ብልጠት የመሰላችሁ፣ smart ነት የመሰላችሁ፣ አሁን አላገባም it's okay፣ ነይ እየመጣሽ እደሪ፣ ችግር የለም፣ አብረን መኮሮኒያችን እየበላን ጠዋት እንቁላል ምናምን ትጠብስልሃል፣ ትጠብሳለህ፣ ትበላለህ ሲባል ባሌ ምናምን ይባል አላችሁ። ጋብቻ አለ ሲባል የለም። ዝም ብሎ ታሪኩን ፋቅ ፋቅ ስታደርገው በሱ በኩል የፈታ ማዕት ሰው አለ። አግብቶ ፈታ ላለመባል በቃ simple ኡ ነገር ይሄ ነው። Seal አድርጎ በፍጹም እንዳይቀላቀል አድርጎ የዘይትና የውሃ አይነት ኑሮ መኖር፣ የዚህ አይነት ፍላጎቶች አሏል። ይሄ ከብዙ በጥቂቱ። እኔ እንደ ክርስቲያን የምመክራችሁ ነገር እግዚአብሔር ያከበረውን ብታከብሩ ትከብራላችሁ። አሜን በሉ። ግድ የላችሁ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ማለትም ማለት ጌታ እዚህ አሁን ምን አለ ማለት ነው? አለ ማለት። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ካለ ጌታ አለ ማለት። ስለዚህ ከወላጆቻችን በላይ ጌታ ያስፈልገናል። ወላጆቻችን አንድ ቀን በሞት እናጣቸዋል። ይህ የምንላቸው ሰዎች አንድ ቀን አይኖሩም። ዛሬም ነገም ለዘላለም ግን አብሮን የሚኖር ጌታ አለ። በጣም ጥሩ ነገር በትዳር ለህይወት መሬት ላይ ለመኖር ለማህበራዊ መስተጋብራችን፣ ለሜሬጃችን፣ ለሪሌሽንሺፓችን፣ ለፍሬንድሺፓችን፣ ለእያንዳንዱ ዕለት በዕለት ከሰዎች ጋር ያለን እንቅስቃሴና ኑሮ በጣም ወሳኙ ትምህርት ከእግዚአብሔር መማር። ልጆችሽ ሁሉ ከማን የተማሩ ይሆናል? እግዚአብሔር። ከዛስ የልጆችሽ ሰላም ደግሞ ብዙ። ልጆች ግን ከወላጆቻቸው የተማሩትን ነው apply የሚያደርጉት። ፍቺ የተማረ ሰው መጥቶ ፍቺ ነው apply የሚያደርግ። ድብድብ የተማረ ሰው ወጥቶ ድብድብ ነው ከወላጁ የተማረ። ንፉግነት የተማረ የሚቀጥለው እሱ የቻይና ሚዶ ሆኖ ነው የሚመጣው። የተማረውን ነዋ። ከየት ነው የተማራችሁትና? መጽሐፍ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ስለዚህ ከእግዚአብሔር መማር ይሁን። አሜን። በዘላለም ቃል ኪዳኔ ወድጄሻለሁ። ኢየሱስ ክርስቶስ የወደዳቸውን እስከ መቼ ወደዳቸው ይላል። ጌታ እንማር ከተባለ ኢየሱስ ሲወድ አንድ የወደደ እስከ መቼ? ከመጨረሻ። ፍቅር በቃ ይሄ ነው እኮ ትዳር። ይሄ ነው እኮ፣ ይህ ሚስጥር ታላቅ ነው አለ። ሚስቶች ሆይ፣ ባሎች ሆይ ብሎ ዝርዝር role ኣቸውን ከነገራቸው በኋላ ይህ ሚስጥር ታላቅ ነው፣ እኔ ግን እላለሁ ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ አለ። የተፋታ family ያላችሁ እናንተ ምንም ተጠያቂ አይደላችሁ። ግን ሳትወዱ በቃ የሆነ ቦታ ቆማችሁ የሆነ ነገር ሲሰበር ተፈናጥሩባችሁ፣ ያን የተፈናጠረባችሁ ነገር ይዛችሁ ነው የወጣ። የኖራችሁበት ቤተሰብ፣ የኖራችሁበት family፣ የኖራችሁበት እህት ወንድም፣ አባት ምናምን ያያችሁት ነገር እናንተ ላይ የሆነ ነገር አለ። አይ እኔ ላይ ምንም የደረሰብኝ ነገር የለም ማለት አይቻልም። ከእናትና ከአባቶቻችን 23 23 የወሰድነው ነገር አለ። እንደገና ደግሞ ማህበረሰብ የሰጠን ነገር አለ። ጎረቤት የሰጠን፣ እህት ወንድሞቻችን ያዋጡልን ነገር ሁሉ ተባብሮ ነው እኛ ላይ። ስለዚህ ሲሰጡን ምናልባት አብረው ይሄንንም ሰጥተውን ከሆነ ይሄንን ይዞ እንደገና ለመቀጠል ከመቀጠል ይልቅ የሰጡንን ጥለነው ለትውልድ ሌላ ነገር ብንሰጥ አይሻል? ይሻላል። እግዚአብሔር ማስተዋል ይስጥ።